ጀምሯል። Alright። ሁላችንም ገንዘብ እንፈልጋለን። ገንዘብ ግን ዝም ብሎ ከባዶ ሜዳ አይገኝም። አብዛኞቻችን cryptocurrency፣ ቢትኮይን ምናምን ሲባል ሰምተን እናውቃለን። ነገር ግን እነዚህ ላይ invest ለማድረግ በቂ ገንዘብ የለን። ስለዚህ ይህንን ገንዘብ የምናገኘው ደግሞ በነፃ መሆን አለበት። ያው የተወሰኑ task ኦችን ሰርተን task ስለሰራን የተወሰነ ገንዘብ የሚሰጠን የሆነ አካል ያስፈልገናል። እሱም airdrop ነው። ስለዚህ free ገንዘብ ለማግኘት ያለን አማራጭ ምንድነው? Airdrop መስራት ነው ማለት ነው። ሁሉም airdrop ኦች የምንጠብቃቸውን ያህል ገንዘቦች ይሰጡናል ማለት አይደለም። ነገር ግን የሚሰጡንን ያህል ገንዘብ ተጠቅመን ያንን crypto ዎች ላይ invest እያደረግን ልናሳድግ እንችላለን ማለት ነው። So ዛሬም በዚህ ቪዲዮ ስለ አንድ airdrop እናወራለን ማለት ነው። ሰላም ሰላም የኪም ክሪፕቶ family፣ እንዴት ናችሁ? ዛሬ በዚህ ቪዲዮ አንድ December 27 ላይ list ስለሚደረግ airdrop እናወራለን።
Okay, let's go.
ምናልባት ይህንን airdrop አብዛኞቻችሁ ጀምራችሁት ካልሆነ ከዛሬ ጀምሮ ይህንን ቪዲዮ ከተመለከታችሁት በኋላ ትጀምሩታላችሁ። ጀምራችሁት ከሆነ ደግሞ ስለዚህ airdrop የሚያስፈልጋችሁን additional information ኖች በዚህ ቪዲዮ እሰጣችኋለሁ ማለት ነው። ይህ airdrop እዚህ ጋር በምስሉ እንደምትመለከቱት ቨርቱስ ተብሎ የሚጠራ ሲሆን ከተጀመረ ትንሽ ቆየት ብሏል። Exact የተጀመረበትን ጊዜ ባላውቅም ይህ ቨርቱስ የተባለው airdrop ትክክለኛ token ኣቸው የሚሰጡን token ስም ቨርት ተብሎ ይጠራል። ወይም ደግሞ እዚች ጋር እንደምጽፍላችሁ በዶላር ተቀምጦበት ቨርት ተብሎ ይጠራል ማለት ነው። ይሄ ቨርት የተባለ token በቶን blockchain የተዘጋጀ token ሲሆን ለ community ው ወደ 55% ከአጠቃላይ supply ያቸው ለ community ው ወደ 55% የሚሆነውን ያህል ያደርሳሉ ማለት ነው። አጠቃላይ supply ያቸው እዚህ ጋር እንደምትመለከቱት 1.2 ቢሊዮን supply ሲኖራቸው ከዚህ ውስጥ 55% ኡን ነው ማለት ነው ለ community በ airdrop መልክ የሚያከፋፍሉት። ያ ማለት 660 ሚሊዮን ያህሉ ለ community ይዳረሳል ማለት ነው። ከሱም ውስጥ ግን vesting ይኖረዋል። Vesting ማለት በጊዜ ሂደት lock እየተደረገ የተወሰነ ያህል token ነው የሚሰጠው። አሁን ለምሳሌ ከ660 ቢሊዮን ውስጥ የተወሰነ ያህል token ኑ በመጀመሪያው token generation event ሰዓት ላይ ወይም ደግሞ token ኑን በሚያከፋፍሉበት ሰዓት ላይ የተወሰነ ያህል token ኑ ይሰጠናል ማለት ነው። ከዛ በኋላ ከጊዜ ሂደት በኋላ ከተወሰነ ያህል ወራት በኋላ ደግሞ ድጋሚ የተወሰነ ያህል token ይሰጣሉ ማለት ነው። ስለዚህ vesting ይኖረዋል። የ6 ወር vesting ጊዜ ይኖረዋል ይሄ token ማለት ነው። ግን ለ community totally የሚከፋፈለው ከ1.2 ቢሊዮኑ 660 ሚሊዮን ያህል ነው ማለት ነው። እና በተጨማሪም ደግሞ እዚህ ጋር እንደምትመለከቱት ይሄ airdrop አሁን ላይ Gate.io ላይ premarket የጀመረ ሲሆን Gate.io premarket ላይ እዚህ ጋር እንደምትመለከቱት እስካሁን እስከ 0.1 ድረስ last price ማለት ነው 0.1 ዶላር ድረስ ሲሻሻጡት ነበር ማለት ነው። ይሄ በጣም ጥሩ ነው ማለት ነው ለእኛ። Almost list በሚደረግበት ሰዓት ላይ አብዛኛውን ጊዜ premarket ላይ ካለው price ብዙም ስለማይርቅ almost list ሲደረግ በዚህ price list ሊደረግ ይችላል ብለን consider እናደርጋለን ማለት ነው። በተጨማሪም ደግሞ ይሄ airdrop አንድ phase ብቻ አይደለም ያለው፣ ሌላ additional phase አለው። አሁን እየሰራን ያለነው phase ከተጠናቀቀ በኋላ እዚህ ጋር እንደምትመለከቱት centralized exchange ኦች ላይ list ከተደረገ በኋላ ያው majorly አራት centralized exchange ኦች ላይ list እናደርጋለን ብለዋል። እስካሁን ድረስ ሌሎቹ አልተጠቀሱም። የተጠቀሰው ያው Gate.io ብቻ ነው። ሌሎቹም በጊዜ ሂደት እየተጠቀሱ መምጣታቸው አይቀርም። So list ከተደረገ በኋላ እነዚህ ኤክስቼንጆች ላይ ከጊዜ ሂደት በኋላ ደግሞ phase two ይቀጥልና phase two ም ደግሞ ካለቀ በኋላ ሌሎች ኤክስቼንጆች ላይ more exchange ኦች ላይ list ይደረጋል ማለት ነው። ከዛ በኋላ more token ኣቸውን እያሳደጉ ሊሄዱ ነው ማለት ነው ያሰቡት። So እዚህ airdrop ላይ እስካሁን ድረስ ያልተሳተፋችሁ፣ እስካሁን ድረስ ይህን airdrop ያልጀመራችሁ ካላችሁ ከአሁን ደቂቃ ጀምሮ ጀምሩት። Link ኡን እዚሁ ቪዲዮ description ላይ ታገኛላችሁ፣ ወይም ደግሞ ቴሌግራም ቻናሌን በዚህ username ወይም ደግሞ ይሄ ነው የቴሌግራም ቻናሌ፣ ወደ 7500 ወር 600 አካባቢ ተከታይ ያለው፣ so ገብታችሁ መጀመር ትችላላችሁ። ጊዜ ስለሌላችሁ almost ወደ 17 ወይም ደግሞ ወደ 27 ቀን ያህል ነው ያላችሁ። So አጭር ጊዜ ስለሆነ ያላችሁ መጀመር ትችላላችሁ ማለት ነው። በተጨማሪም ደግሞ እዚህ airdrop ላይ ከምታገኙት advantage አንደኛው invite ማድረግ ነው። Friend ኦቻችሁን invite ስታደርጉ እዚህ ጋር እንደምትመለከቱት የ invite ያደረጋችሁትን ሰው 16% እሱ ከሰራው ላይ ታገኛላችሁ። እሱ farm አድርጎ ከሚያገኘው ላይ እናንተ ከእሱ ላይ ከ16% ያህል ታገኛላችሁ ማለት ነው። ለዛ invite ማድረጋችሁ ጥሩ ነው። Invite ያደረጋችሁት ሰው ደግሞ active ከሆነ እናንተ ብዙ ሳትለፉ invite ባደረጋችሁበት ሰው ምክንያት ማግኘት ትችላላችሁ ማለት ነው። ይህም advantage አለ። ይህን airdrop እንዴት እንደምትሰሩ ያላወቃችሁ ካላችሁ ከዚህ ቀጥሎ ያለውን ቪዲዮ መመልከት ትችላላችሁ። በቪዲዮ እንዴት እንደምትሰሩ step by step እያንዳንዱ ነገር detail አሳያችኋለሁ። ቀጥታ ወደ ቪዲዮ እንዘልቃለን። ቨርቱስ airdrop ላይ ለመሳተፍ ያው ቨርቱስ የሚለውን description ላይ ያለውን link ከነካችሁት በኋላ ስትገቡ እንደዚህ ነው የሚያመጣላችሁ። Collect ትላላችሁ። ያው then እንደዚህ ሲያመጣላችሁ start ትሉትና check ትሉትና ባዶ ቦታውን ነክታችሁ ማለፍ ትችላላችሁ። Then አሁን እዚህ ጋር storage የሚለው ቦታ ላይ እዚህ እየቆጠረ ያለበት ቦታ ላይ mine እያደረገ ያለውን እየቆጠረ ነው ያለው። እስካሁን mine የተደረገው እናየውን collect ብለው Play ማድረገዋለሁ። ከዛ እንደገና ይጀምራል ማለት ነው። እዚህ ጋር እንደምትመለከቱት ወደ ኋላ መልሶታል ማለት ነው። So እስካሁን ድረስ አሁን ይሄን ያህል ሰርቻለሁ። So እዚህ ጋር የምትሰሯቸው አንደኛ እዚህ ጋር mission የሚል አለ። Mission የሚለው ስትገቡ የተለያዩ task ኦች ናቸው ያሉት። እነዚህን task ኦች በመስራት የተወሰነ ያህል Vert ማግኘት ትችላላችሁ። So ሌላ ደግሞ ስፖንሰር ብለው ያው በ partner የሆኑ airdrop ኦች አሉ እዚህ ዝርዝር፣ እነሱንም task በመስራት የተወሰነ ያህል Vert መሰብሰብ ትችላላችሁ ማለት ነው። እዚህ ጋር ደግሞ Web3 ብሎ የተቀመጡ አሉ። TON transaction ምናምን የፈጸምነው እዚህ ላይ አለ ማለት ነው። So daily የሚለው ላይ ስትገቡ ደግሞ daily check-in ይታያል። በየቀኑ ገብታችኋል አልገባችሁም የሚለው ማለት ነው። ይሄ gas fee የሚለው ገና አልጀመረም ማለት ነው። ሌላኛው እዚህ ጋር upgrade የሚል አለ። Upgrade የሚለው ስትገቡ እንደዚህ ነው የሚያመጣላችሁ። እዚህ ጋር farm የምታደርጉበትን level የሚያሳድግ ነው ማለት በየምን ያህል ደቂቃው farm ያደርጋል እና ደግሞ ምን ያህል በአንድ ሰዓት ውስጥ ወይም ደግሞ በየደቂቃ ውስጥ ምን ያህል farm ያደርጋል የሚለውን boost የምታደርጉበት ነው ማለት ነው እዚህ ላይ። ሌላኛው እዚህ ጋር ካርዶችን ትገዛላችሁ። እናንተ የምትፈልጉትን ካርድ upgrade ማድረግ ትችላላችሁ ማለት ነው። እዚሁ ባላችሁ የራሳችሁን Vert እየተጠቀማችሁ upgrade ማድረግ ትችላላችሁ ማለት ነው። እነዚህ profit per hour ኣችሁን ልክ አሁን እና Hamster ምናምን ላይ እንደምታውቁት profit per hour እየተባለ የሚጠራው እንዳለ ሁሉ እዚህ ላይ ያንን ነገራችሁን ያሳድግላችኋል ማለት ነው። So እየገባችሁ upgrade ነው የምታደርጉት። ይሄ ካላችሁ ከ Vert point ላይ ነው ማለት ነው የሚቀነሰው። So እኔ አሁን upgrade እያረኩ ነው። እዚህ ጋር መጥቼ upgrade ማድረግ እችላለሁ ማለት ነው። ይሄ አሁን በየጊዜው የማገኘውን ይጨምርልኛል ማለት ነው። የማገኘውን ይጨምርልኛል። ሌላኛው ደግሞ እዚህ ጋር friends የሚል አለ። Friends የሚለው ስትገቡ invite ያደረጓቸው ጓደኞቻችሁን ነው የሚያሳያችሁ። Plus ደግሞ እዚህ ጋር invite friend የሚለውን ነክታችሁ ኮፒ አድርጋችሁ ለእነሱ paste እያደረጋችሁ እየላካችሁ invite ማድረግ ትችላላችሁ። እዚህ ላይ invite ማድረጋችሁ ጥቅሙ ምንድን ነው? እናንተ invite ያደረጋችሁት ሰው farm አድርጎ claim ከሚያደርገው 16% ለእናንተ ታሳቢ ይደረጋል ማለት ነው። እሱ ከሰራው ላይ 16% ታገኛላችሁ ማለት ነው። እሱ በሰራው እናንተ 16%፣ እሱ በሰራው እናንተ 16% ታገኛላችሁ ማለት ነው፣ ያለምንም ልፋት ማለት ነው። ለዛ invite ማድረጋችሁ እዚህ ላይ ጥቅም አለው ማለት ነው። ሌላኛው ይሄ ያላችሁበትን ሊግ ነው የሚጠቅሰው። እሱ this much matter አያደርግም። ሌላ ደግሞ በየቀኑ daily combo የምትሞሉት አለ። ይሄ አሁን daily የሚሞላ combo ነው። ለምሳሌ ዛሬን ሞልቼ ላሳያችሁ። Alright፣ የዛሬው ስላልተለቀቀ just ማወቅ አልቻልንም። ብቻ አሁን እዚህ ላይ daily የሚለቀቀውን ቴሌግራም ቻናል ላይ post አደርጋለሁ ነው። ለምሳሌ ይሄኛው አንድ፣ ይሄኛው ሁለት፣ ይሄኛው ሶስት፣ ይሄኛው አራት ከሆነ እያንዳንዱን ተራ በተራ ትሞላላችሁ። ልክ ከሆናችሁ ልክ ናችሁ ይላችኋል ማለት ነው። So በእንደዚህ አይነት መንገድ ነው የምትሞሉት። እኔ አሁን የዛሬውን ስላላወቅኩት ነው ማለት ነው። So በቃ በእንደዚህ አይነት መንገድ ነው mine የምታደርጉት። ሌላ ምንም የተለየ ነገር የለውም። So ይሄ profit per hour ኣችሁን ምን ያህል Vert per hour እንደምታገኙ ነው የሚያሳያችሁ። ያው ይህንን upgrade ታደርጋላችሁ። ቅድም እንዳልኳችሁ እዚህ upgrade ውስጥ ገብታችሁ level ኣችሁን ማሳደግ ትችላላችሁ ማለት ነው። Upgrade ስታደርጉ አሁን እኔ አሁን ሁለት እንትን ይቆርጥብኝና upgrade ያደርጋል ማለት ነው። አሁን 98 የነበረው 96 ሆነ ማለት ነው። 299 የነበረው ቅድም እዛም upgrade አድርጌ የነበረ profit per hour ለማሳደግ so ጨምሮልኛል ማለት ነው። በእንደዚህ አይነት መንገድ መስራት ትችላላችሁ። እስካሁን ድረስ ያልጀመራችሁ ካላችሁ link ኡን description ላይ፣ እዚህ ዩቲዩብ ቪዲዮ description ላይ አስቀምጥላችኋለሁ። ጀምሩት። ቪዲዮ ግልጽ እንደሆነና እንደወደዳችሁ ተስፋ አደርጋለሁ። እንደዚህ አይነት content ኦች የሚመቻችሁ ከሆነ፣ እንደዚህ አይነት ቪዲዮ እንድሰራ የምትፈልጉ ከሆነ comment ላይ ጻፉልኝና በ comment ኣችሁ መሰረት እየተመረኮዝኩ የተለያዩ ቪዲዮዎችን እሰራለሁ። ከዚህ በኋላ በ crypto ዙሪያ የተለያዩ ቪዲዮዎችን ይዤላችሁ እመጣለሁ። ከ airdrop ምንነት ጀምሮ የሚያብራሩ ቪዲዮዎችን እየሰራሁላችሁ ይዤላችሁ እመጣለሁ። Thank you for watching። Subscribe እያደረጋችሁ፣ like እና share ም እያደረጋችሁ thank you በጣም።